እንግዲህ ያሉበት ዲን አህለል ኪታብ ለመባል ያው ብዙ ጥያቄ ይኖረዋል አይደለ? አህለል ኪታብ ለመባል ያው ተውሂድን አልያዙም፣ አንድ አምላክ አይደለም እንትን የሚሉት ምናምን እና በዛ ላይ ያለውን እንትን አሁን አብን ነው አብን ቢያመልኩ እነዚህ ሰዎች ጥርት አድርገው አሁን አብን ቢያመልኩ አህለል ኪታብ መባል ይችላሉ ወይ የሚል ነገር ነው። እስቲ ኢንሻአላህ።
እሺ፣ ቁርአን አህለል ኪታብ ወይንም የመጽሐፉ ባለቤቶች ሲል ጊዜ ለሁለት ከፍሎ ነው የሚያቸው። አንደኛ ምን አይነት አህለል ኪታብ ናቸው? አላህ ሱብሓነሁ ወተዓላን የካዱ የአህለል ኪታብ አይነቶች ናቸው። እነሱም አሁን ያሉት ናቸው። አሁን ያሉትን የመጽሐፍ ባለቤቶች አላህ ሱብሓነሁ ወተዓላ የካዱ የአህለል ኪታብ አይነቶች ብሎ ይጠራቸዋል። ያ አህለል ኪታብ ሊመ ተክፍሩን እያለ እንደሚጠራው ማለት ነው። ገብቷቸዋል። እናንተ የመጽሐፉ ባለቤቶች ሆይ ለምን ትክዳላችሁ እያለ ይጠራቸዋል። አሁን ላይ መልካም አህለል ኪታብ ብሎ ሂሳብ የለም። የዛኔ ነብዩ ሰለላሁ ዐለይሂ ወሰለም ከመምጣታቸው በፊት የመጨረሻው ዘመን ነብይ ይመጣልናል ብለው ሲጠባበቁ የነበሩ እነዚያን ነው መልካም አህለል ኪታብ እያለ የሚጠራቸው። ሚን አህለል ኪታብ ኡመቱን ቃኢመቱን እያለ ጠርቷቸዋል። ከመጽሐፉ ባለቤቶች በእኔ ትእዛዝ ላይ ቀጥ ያሉ ነበሩ እያለ ጠርቷቸዋል። ማናቸው እነሱ ከተባለ የመጨረሻው ዘመን ነብይ ይመጣልናል ብለው ሲጠባበቁ የነበሩ የሙሳና የዒሳ ተከታዮች ናቸው። የዛኔ መጽሐፉ ባለቤቶች አሁን ላይ ያሉት አህለል ኪታብ ይባላሉ ወይ? ይባላሉ። አህለል ኪታብ መባላቸው ግን መልካም አያስብላቸውም። የካዱ የአህለል ኪታብ አይነቶች ናቸው። የነብዩ ሰለላሁ ዐለይሂ ወሰለም ነብይነት አልቀበልም ያለ አህለል ኪታብ ሁሉ ይህ ከሃዲ አህለል ኪታብ ነው። ገብቶሃል አይደለ? ያ ነው። ስጋቸውን መብላቱን አያይዞ በተመለከተ ቢስሚላህ ብለው ካረዱ እነዚህ ይቻላል። ነገር ግን ችግሩ
ኡሱ አሰላም አለይኩም።
እያወራህ ነው በአላህ እያወራህ ከሆነ ልጆች እስኪጨርስ ድረስ ታገሱ። ስለዚህ ስጋቸውን መብላት ሌላ ጥያቄ ነው። እና እናታችን አይሻ፣ አልይ ብን አቢ ጣሊብ፣ አብዱላህ ብን ዑመር እነዚህ ታላላቅ የነብዩ ሰለላሁ ዐለይሂ ወሰለም ሰሃቦችና የነብዩ ሰለላሁ ዐለይሂ ወሰለም ሚስት ቢስሚላህ ወይንም በአላህ ስም ብለው ካረዱ ስርዓት እንደሚበላ ስጋቸው ተናግረዋል። ነገር ግን ከአላህ ስም ውጭ በሌላ ስም ቢያርዱ አይበላም፣ በፍጹም አይቻልም።
ጀዛከላህ ኸይር። ኢንሻአላህ አላህ ዒልም ጨምረልህ ሐቢብና። እሺ፣ በጣም አመሰግናለሁ። ተመልሶልኛል።
መርሐባ። እሺ፣ ጥያቄ አለ?
ሁሴን አሰላም አለይኩም። እኔ ጥያቄ አለኝ።
እሺ።
አይ ሁሴን፣ እኔ አሁን እዚህ የምሰራበት ሴትዮዋ ማለት ነው ሺሻ ያሰሩኛል። እንዴት ታያለህ ይሄን ስራ?
ለሚያጨሱ ሰዎች ማዘጋጀት
እስኪ ዝም በል አንተ። እኔ ጥያቄ መለስልኝ።
አይቻልም እህት።
እሺ። እና መውጣት ነው ያለብኝ ማለት ነው።
አዎ ከቻልሽ ንገሪያቸው፣ ይሄን ሽሻውን እኔ አልሰራም በያቸው። ከተቀበሉሽና ሌላውን ሐላል የሆነውን ስራ መስራት ከቻልሽ ቤት ውስጥ ችግር የለም።
በጣም ነው የማመሰግነው። መጠየቅ ፈልጌ ብዙ ጊዜ አጥቼ ነበርና በጣም አስቸጋሪ ደረጃ ላይ ሆኖብኝ ልጄ ታማ ነበርና በዛ ምክንያት ነው እምቢ አልልም ብዬ እየሰራሁ የነበረው ማለት ነው።
አሃ እሺ።
ልጄ ታማ በጣም ገንዘቡ ስለሚያስፈልገኝ በየወሩ ብር መላክ ስላለብኝ ከባድ ችግር ውስጥ ስላለኝ ከዛ በዛ ምክንያት ግን ያኔ አንተን መጠየቅ እየፈለኩ ብዙ ጊዜ አላስገባኸኝም ነበርና እድሉን ስላገኘሁ ዛሬ ደስ ብሎኛል። ኢንሻአላህ።
ይሰማል እሱ?
አዎ ይሰማል።
ሰላም አለይኩም።
አለይኩም ሰላም።
አንድ ጥያቄዎች ነበሩኝ።
እሺ።
የዘንድሮ ጾም አልጾምኩም ነበር አሞኝ አሞኝ ሀገር ቤት ሄጄ ነበር። ከዛ ደግሞ መድኃኒት ምናምን እየተጠቀምኩ አልጾምኩትም ነበር። ከዛ ደግሞ ተመልሼ መጥቼ ነበር። ያለሁበት ሀገር ደግሞ ትንሽ ሙቀታማ ነው። ደግሞ ውሃ መጠጣት ደግሞ አያስፈልግም ይገድለኛል። ያኔውን እህል ምናምን መክፈል እችላለሁ ወይ በእህል?
አይቻልም። አሁን መጾም አለብህ። የአሁኑ ረመዳን ከሆነ ቀዳ ማን ከፋራ የለብህም፣ ጾም ብቻ ነው ጾም። እሺ።
ያኔ ውሃ መጠጣት ያስፈልገኛል ቀን ሙቀት ስለሆነ።
እኮ የአሁኑ ያለፈው ረመዳን ነው አይደለ?
አዎ ያለፈው ረመዳን ነው።
ስንት ቀን አለብህ?
በጭራሽ አልጾምኩትም።
በቃ እነዚህ ቀናቶች መጾም ብቻ ነው የሚጠበቅብህ፣ ከፋራ የለብህም። እሺ ከፋራ የሚኖርብህ ቀጣዩ ረመዳን እስኪገባ ድረስ ሳትጾም ልታሳልፍ ነበር። አሁን ግን ጊዜ አለ። ስለዚህ አሁን ጾም መጾም።
እሺ፣ ውሃ መጠጣት ግን ግድ ይለኛል ቀን ቀን ማለት ነው።
ለምን?
ያ ኩላሊቴን ያመኛል።
Okay፣ እንዳት ማን ነው ውሃ ካልጠጣህ
ይሰማኛል፣ ህመም ይሰማኛል።
ይህ ህመም ሁልጊዜ ከአንተ ጋር የሚቆይ ነው ወይንስ ከጊዜ በኋላ ይሻላል?
ይሻለኛል ከዚህ ከጊዜ በኋላ።
በሚሻልህ ጊዜ ጠብቀህ ትጾማለህ።
አይዋ እሺ። ሌላም አንድ ጥያቄ ነበሩኝ። ሌላ ደግሞ አሁን ቀኝ የሚበላው በቀኝ እጅ ነው ምግብ። ከዛ አንዷ እጅ ምሳሌ የሆነ ነገር ቢቆርጥክ ቁስል ካለብክ በግራ እጅ መብላት ይቻላል አይቻልም?
ይቻላል።
አይዋ እሺ። አሁን አንድ አለች መጨረሻ ነች። አንድ ቪዲዮ በስልክ ላይ ፌስቡክ ሆና ስታይ የሆነ ሀቅ ለሌለው ነገር ስታይ ከታየክ ወድዋ ነበረክ መጀመሪያው ተነስታ መስገድ ትችላለህ? ያን ነገር አይታ ምሳሌ አሁን ፌስቡክ ላይ እኔ እጠቀማለሁ። ሲጠቀም የሆነ ነገሮች ይመጣሉ። ፌስቡክ ላይ ብዙ ነገሮች ይለቀቃሉ። ከዛ ውዱ አለኝ እሱን ፌስቡክ ላይ ሳይ እሱ ነገር አይቼ እንደተነስቼ መስገድ እችላለሁ አልችልም? ወይ እንደገና የውዱ ማድረግ ግድለኛል?
የዘር ፈሳሽ ፈሶ ከሆነ ውዱ ተበላሽቷል፣ ተነጅሰሃል።
አይ አይፈሰኝም። እንደዚህ ስላየሁት ማለት ነው።
ላ ውዱ አይጠፋም። ዝም ብለህ ስላየህ
አይጠፋም።
ውዱ አይጠፋም። ከብልት በታች ከወጣ የዛኔ ተበላሽቷል ውዱ።
شكرا شكرا።
አይ እሺ።
ሰላም አለይኩም።
ወዐለይኩም ሰላም ወራህመቱላህ።
ሁሱ ሰላም አለይኩም።
ወዐለይኩም ሰላም። ሄሎ፣
እንዴት ነው ወንድሜ?
ደህና ነኝ አልሐምዱሊላህ።
አይሰማም?
Comment ላይ አታስገባኝ እንደ ይላል። አላስገባም። እሺ ጥያቄ።
እሺ እኔ አሞኝ ነበርና ያሳለፏቸው ሰላቶች ነበሩ። መስገድ ግዴታ ነው ያኔ ቀዶ ማውጣት ወይስ ሐራም ይሆንብኝ?
ምን ያክል ጊዜ ነበር? ምን ያክል ጊዜ ነበር ያለፈሽ ቀዷ?
አሞኝ ነበርና መስገድ ያልቻልኩም ነበረ። ያን ሶላቴን ቀዶ ማውጣት አለብኝ ወይስ
ምን ያክል ጊዜ ነበር?
አንድ ቀን ነው።
ቀዷ ብትታመሚ ማብቃት ነበር። ታማችሁ ቁጭ ብላችሁ ተኝታችሁ ባላችሁበት ቦታ መስገድ ነበረባችሁ። እሺ ቀዷ እህት ቀዷ
ላ እኔ ራሴን አላውቅም ነበር።
ምንሽ ነው የምታውቂው? እግርሽን? እሺ ነው።
طيب شكرا جزاك الله خير።
ቀዷ ያው እሺ ጥያቄ አለሽ?
ሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ወንድም እኔ አንድ ጥያቄ ነበረኝ፣ ግን በቀደም ጠይቄህ ነበር ስለ በአላህ ላይ የሚያጋሩ ስለ ቤተሰቦች ምናምን ነበረ እና በዚህ ጉዳይ ላይ የሆነ ቁርአን ላይ አንድ ቦታ አገኘሁትና እሱን እንድታስረዳኝ ፈልጌ ነው። ሱረቱል ሙጃዲላ ላይ መጨረሻ ላይ ያለውን አያ እንድታስረዳኝ ፈልጌ ነው።
በሱ ላይ ያልገባሽ ጥያቄ አይሻልም? ረጅም ነው አንቀጹ።
አዎ ግን አዎ ማለቴ ምን ማድረግ ነው ያለብኝ እዛ ላይ እናት አባቶችን ምናምን?
አዎ በመልካም ነገር ዋይላቸው በሃይማኖታዊ ነገር መርዳትና ማገዝ መልካም ሁኔታ ሳለ መውደድ አይቻልም። ነገር ግን በምድራዊ መውደድ ማለት በሃይማኖታዊ እምነታቸውና በተግባር ሊወደዱ አይገባም።
መውደድ ማለት
በዛ ክህደት ነው።
ማለቴ ከነሱ ጋር ያለኝ ቅርቤታ ማቋረጥ ወይስ እንዴት?
ከእነሱ ጋር ያለሽን ቅርርብ ማቋረጥን አያዝም። ዝምድና ተከታይ ያለሽ ወዳጆች ከሆነ ድረስ የሌላ እምነት ተከታይ ቢሆን የእነርሱ መልካም መዋል ህይወታቸው ማገዝ አለባቸው። እምነታቸውን ብቻ ያንን በሚመለከት መርዳት፣ ማገዝ፣ እንዳውም ዳዕዋ ማድረግ ነው ያለው።
አይዋ፣ ሌላ ደግሞ ለሞተ ሰው ማለት ነው፣ ለአባት ስም በሱ ስም ቁርአን ምናምን መቅራት
አይቻልም። አይደለም፣ ዱዓ ማድረግ፣ ሰደቃ ማድረግ እነዚህ ናቸው የተደነገጉት።
ሰደቃ ማለት?
ሰደቃ ማድረግ ይቻላል።
ሰላም አለይኩም። ሰላም አለይኩም።
ሰላም።
እሱ ሰላም አለይኩም።
ዋሃቢያ ነህ እንዴ? ዋሃቢያ ነው፣ ተጠንቀቁት። ዋሃቢያ ነው።
ዋሃቢያ ማለት ነው።
አደራ እዚህ ያላችሁ ሁላችሁ ዋሃቢያ ነው፣ ተጠንቀቁት። ይሄ ሌባ ነው፣ ዋሃቢያ ነው፣ ተጠንቀቁ።
ዋሃቢያ ማለት ምን ማለት ነው? አውራ፣ ችግር የለም። ሁሴን ጋር ነኝ።
እንዴ አታውቅም እንዴ?
ምን ማለት?
ዋሃቢያ ማለት አጭበርባሪ ነው። አላህ ማታ ማታ ይሮጣል የሚል ዋሃቢያ ነው።
እና እንደዚህ እንደሱ ታሳየኛለህ ማስረጃ?
እኛ ሰፈር አለ። አሳይ ልፈትልህ።
አትፈትልም።
በትልቁ አድርገኝ።
ፎቅ ላይ የተጻፈ ማስረጃ ከኪታባቸው ኪታብ አውርድ።
ክታብ ይዛል እንዴ? እኔ አይከፍትልኝም።
አውጣ፣ አውጣ፣ ይከፍታል፣ አውጣ።
እሺ ክፈትሽ።
ይከፍታል፣ አውጣ።
ዋሃቢያ ነው ሙስሊም። እዚህ ጋር ተጠንቀቁ። አደራ የምላችሁ ነገር ዋሃቢያ ስማ ነው ይኩን ወላሂ ተጠንቀቁት። ይሄ ሌባ ነው።
ያው መክፈት ትችላለህ። አብሽር። ወላሂ በራሱ ጊዜ ወጣ። ሁሴን ፊት መጣችሁ በድፍረት ማውራት አትችልም።
አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ሁሴን ፊት መታችሁ ክርስቲያን ተሳዳቢዎች፣ ክርስቲያን ለማለት ነው። ንጹህ ክርስቲያኖች አሉ። ተሳዳቢ ክርስቲያኖችና ቃሚዎች አባሾች ወላሂ ፊት መታችሁ ከአንድ ቃል አታልፉ። ምዬ ነው የምነግራችሁ።
እውነት ነው፣ እውነት ነው።
ተሳድባችሁ ትወጣላችሁ፣ ዘልፋችሁ ትወጣላችሁ። ልክ እዛ ላይ ብዬ ከፍታችሁ ስሜን እንደፈለጋችሁ እንደምትሳደቡት ማለት ነው። ከኔ ፊት ግን መታችሁ ከአንድ ቃል ካለፋችሁ እኔ ሰው አይደለሁም። በቃ ቲክቶክን ዘጋግቼው ነው የምሄደው። ገብቷችኋል? ውሸታም ናቸው።
አላህ ይጨምርልህ።
እምነታቸው ላይ በውሸት ላይ እየተመሰረተ ነው። ገብቷችኋል? አላህ يهديكم بس። ተሳዳቢ ክርስቲያኖችና አህባሾች በአላህ ስም እላለሁ የአንድ ሳንቲም ሁለት ገጽታዎች ናቸው። ቆይቻለሁ ይሄን ከተናገርኩ። እያብራችሁ እየሰራችሁ ነው፣ ወደፊት አብራችሁ ትሰራላችሁ። ونحن لكم بالمرصاد። እኛ ፊት መታችሁ ከማረጃ ባዶ ሆናችሁ ተሳድባችሁ ብቻ ነው የምትወጡት። እዛ የምትገደሉትን ከኛ ፊት አትገደሉም። ወሃቢያ ነህ አለ አይደለ? ወሃቢያ ማለት ምን ማለት ነው? ክፈት ስድብ ምን ማለት እንደሆነ አያውቁም እኮ ወላሂ። ዝም ብሎ የሚለፋቸው በምርቃና በጫት ማለት ነው።
ሰላም አለይኩም ወረህመቱላሂ ወበረካቱ።
ወረህመቱላሂ ወበረካቱ።
አዎ እሱ በጣም እወድሃለሁ፣ ሁሌ እከታተልሃለሁ። ጥያቄ አለኝ። ጥያቄ በጣም travel state travel አደርጋለሁኝ። ሰላት ሁል ጊዜ ጀማ መስገድ ይቻላል ወይ? እንዴት ነው የምታየው?
ሶላት ሁል ጊዜ ጀማዓ መስገድ ግዴታ ነው። ጀምዕ መስገድ
ጀም አድርጎ መስገድ ማለት ነው።
ለሙሳፊር
በጣም travel አደርጋለሁኝ።
ለሙሳፊር ነው እሱ የተፈቀደው።
ብቻ ሁል ጊዜ travel ስለማደርግ እስከ መቼ ነው? እስከ መቼ ነው? እስከ መቼ ነው?
ሙሳፊርነት አህካም ባንተ ላይ እስኪወገድ ድረስ። ሙሳፊር ብሎ ማለት ካለህበት ከምትኖርበት ሀገር 80 ኪሎ ሜትር እና ከዚያ በላይ ርቀት ከተጓዝክ አንተ ሙሳፊር ትባላለህ። ሁሌ በዚህ ሁኔታ ላይ እስከሆንክ ድረስ የሙሳፊር አህካም በአንተ ላይ ይሰራሉ። እነርሱም በሶላት ሩባዕያ አራት አራት ረክዓ የያዙ ሶላቶች ወደ ሁለት ረክዓ ያጥሩልሃል። እነሱም የዙሁር ሶላት፣ የዐስር ሶላትና የዒሻ ሶላት። ልክ እንዲሁ ጀምዕ ይፈቀድልሃል። ሙሳፊር ዓስርን ከዙሁር ጋር መስገድ ይፈቀድልሃል። ይሄ ነው። አይሽ።
Okay፣ ጀዛከላ ባረከላ ፊክ። በጣም አመሰግናለሁ። ከበደኝ ሁል ጊዜ በጣም ስለምሳፈር ሁል ጊዜ በቃ ጀማ መስገድ ትንሽ ስለከበደኝ ነው። አመሰግናለሁ። ጀዛከላ።
እሺ፣ ጥያቄ አለ? ቀጥል።
ኡስታዝ ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ኡስታዝ ዛሬ ቀን ሙሉ ሁሉ እንትን እያልኩ ነበርኩኝ። ይሄ ወሃብዬ ማለት እኔ ስሜ ወይኔ ስሜ ወሃብያ ነው የሚባለው። ምን ማለት ነው? ቆይ እስኪ ስም አውጣልኝ።
ምንድነው ስሜ ያልሽው?
ስሜ ወሃብያ ነው። ወሃብያ ማለት ነው።
ማነው እንደሱ ብሎ ያወጣልሽ?
አባቴ ነው። እኔ አላውቅም።
ወላሂ በይ።
ወላሂ ወሃብያ ወሃብያ ነኝ። አስተግፊሩላህ።
እሺ በቃ ስምሽን ከዚህ በኋላ ሸጊቱ ይበልሽ። እሺ የኔ ሸጋ ብላ አቆላምጦ እንዲጠራሽ ሸጊቱ።
ላ ላ ላ እኔ ልቀይር ፈልጌ ነው። እስኪ ይሄ ወሃብያ ማለት ዛሬ ሙሉ እያየው ነበርኩኝ። አሁንም ገጠመብኝ ሲገባ።
Okay፣ አልወሃብ የአላህ سبحانه وتعالى ስም ነው። እንግዲህ እነዚህ አዋዦች ወደ ሙሐመድ ብን አብዱል ወሃብ ለማስጠጋት ፈልገው ነበር። ትክክለኛውን መንገድ ላይ ያሉ ሰዎችን ወደ ሙሐመድ ብን አብዱል ወሃብ ሙሐመድያ እንዳይሉ ወደ ነብዩ صلى الله عليه وسلم የሚጠጉ መሰላቸውና ይሄንን ተውና አልወሃብ ወደሚለው እናስጠጋቸዋለን። ይበልጥ ወደ አላህ سبحانه وتعالى አስጠጉን ሳያውቁት። አልወሃብ የአላህ سبحانه وتعالى ስም ነው። ገብታችኋል አይደለ? إنك أنت الوهاب ይላል በሱራ አልዕምራን ላይ። አልወሃብ ማለት ለጋሽ ማለት ነው። ባሪያዎቹ ጸጋን የሚለግስ የአላህ سبحانه وتعالى አንደኛው ስሙ ነው። ሳያውቁ አልወሃብ ወደሚለው አስጠጉና ሰዎችን ወሃብ እያሉ የአልወሃብ የአላህ سبحانه وتعالى ተከታይ ማለት ነው። ወደ እንዳው በእነሱ እሳቤ በእነሱ እንትን ከሄድን ማለት ነው። እኛ ወሃቢያ ነን ብለን አናምንም። እንደው ዲኑ ራሱ ወደ ማን ያስጠጉት ሰው ወደ አላህ አልወሃብ ወደ አላህ سبحانه وتعالى እንዳጠቃላይ ያ ይሄን እንደ ስም የተጠቀመ ዑለሞች አናውቅም።
ሰላም አለይኩም። እሺ።
ስለዚህ ስምሽን ከተቻለ ይቀይርልሽ። እሺ፣ የነቢይ صلى الله عليه وسلم ሚስቶች ስም፣ የሰሃቦች ሚስቶች ስም፣ ከዚያ በኋላ የመጡ የሰለፊያቶች ስም፣ የነቢያት ሚስቶች ስም፣ የልጆቻቸው ስሞች አሉ። በእንደዚያ መጠራት ነው። እሺ።
በሐዲስ በቁርአን የለም ማለት ነው። እኔ ስም
የለም የለም።
ኦ እሺ፣ እንኳንም በጊዜው አገኘሁት። እስኪ ለኔ ቀይርልኛ፣ አውጣልኝ ስም።
እሺ በቃ ዘነበች። እሺ እኔ ከስሞች ሁሉ ደስ የሚለኝ ሀያት ሀያት ብለሽ ትጠሪ።
እሺ መርሐባ ኡስታዝ፣ አመሰግናለሁ። ወላሂ እስካሁን በቃ ሱብሃንአላህ።
አይ እሺ መልካም።
ሙሳ ሰላም አለይኩም ሙሳ።
አለይኩም ሰላም ወራህመቱላሂ ወበረካቱ።
እንደምን ሰላም ነህ?
ሰላም አልሐምዱሊላህ።
እና እሷችን አንድ ጥያቄ ነበረኝ ማለት ነው። እስኪ ባጭሩ መልስልኝ።
አይ።
እና ጥያቄው ምን መሰለህ፣ እኔ ልጅ እያለሁ ማለት ነው ቤተሰብ ምናምን ተጣሉና እንዳጋጣሚ በእርግጥ ያን ያህልም ልጅ አልባልም ነፍሴን አውቃለሁ። ከዛ ሁለቶች ቤተሰብ ተጣሉ፣ ተለያዩ። በመሃል ክፍተት መፈጠር አይቀርም። ከዛ father ም ከኔ ጋር ኑር አለ፣ mother ም ከኔ ጋር ኑር አለች። ስለዚህ እኔ ወደ mother ሄድኩ። ያኔ አሁን ደግሞ እያደግኩ ስመጣ ሰግዳለሁ፣ እቀራለሁ። ግን ያ የአባትነት ሀቅ እኔን ይከተለኛል አይከተለኝም የሚለው እሱ ነገር ስለጨነቀኝ ብፈልገውም ቁርአን ላይ ሊገባኝ አልቻለም።
ይከተልሃል እንጂ አላህ سبحانه وتعالى በቁርአን ላይ ደግሞ በርካታ ቦታ ተናግሯል እንጂ ያገኘሁትን ነው። يقول الله سبحانه وتعالى وقضى ربك ألا تعبدوا إلا إياه وبالوالدين إحسانا إما يبلغن عندك الكبر أحدهما أو كلاهما فلا تقل لهما أف ولا تنهرهما وقل لهما قولا كريما واخفض لهما جناح الذل من الرحمة وقل رب ارحمهما كما ربياني صغيرا. وقال سبحانه وتعالى واعبدوا الله ولا تشركوا به شيئا وبالوالدين إحسانا. وقال سبحانه وتعالى ووصينا الإنسان بوالديه إحسانا حملته أمه كرها ووضعته كرها وحمله وفصاله 30 شهرا حتى إذا بلغ أشده وبلغ 40 سنة قال رب። ይህ ሁሉ የቁርአን አንቀጽ የሚናገረው ስለ ወላጆች ነው። ነቢያችን صلى الله عليه وسلم በርካታ ቦታ። ስለዚህ አባታችሁ አንዴ ተረጋጋ። አባታችሁ በልጅነታችሁ የማሳደግና ሁሉን የማሟላት ግዴታ ነበረበት። ያን አልተዋጣምና እኛ ስለዚህ ስናድግ በአጸፋዊ ምላሽ አባቴ መልካም ስላልሆነልኝ እኔም መልካም አልሆንበትም ማለት አይቻልም። በዚህ ይባላል አይደል? አላህ እሱንም ባዘታ ለልጆች ግዴታ እንዳለበት አንተንም እንዲሁ ለወላጆችህ ግዴታ እንዳለበት አዟል። እነርሱ አልተወጡምና እኔም አልወጣም አያስኬድም። እንተ አላህ سبحانه وتعالى ትእዛዝ መጠበቅ አለብህ። ለወላጆችህ መልካም ሆነህ ተገኝ።
ይባላል አይደል? ነቢያችን ሰለላሁ ዐለይሂ ወሰለም ከታላላቅ መልካም ስራዎች መካከል የትኛው ናቸው ተብለው ሲጠየቁ سئل رسول الله صلى الله عليه وسلم أي الأعمال أفضل فقال عليه الصلاة والسلام الصلاة على وقتها فقال بر الوالدين። አንተ የአላህ መልእክተኛ ሆይ ከስራዎች ሁሉ በላጩ መልካም ስራ ምንድን ነው ሲባሉ ሶላትን ጊዜ ጠብቆ መስገድ አሉ። ቀጥለው ሲባሉ ለወላጆች መልካም መዋል አሉ። አባት የጀነት መካከለኛው በር ነው እንዳሉ ነብዩ ሰለላሁ ዐለይሂ ወሰለም ታውቃለህ። ይህ ማለት ለአባትህ መልካም በመዋል ጀነትን ትገባለህ ማለት ነው። قال النبي صلى الله عليه وسلم الوالد أوسط أبواب الجنة፣ አባት የጀነት መካከለኛው በር ነው አሉ። ስለዚህ ለአባትህ መልካም በመዋል ጀነትን ታገኛለህ። ነቢያችን ሰለላሁ ዐለይሂ ወሰለም በጣም በርካታ ቦታ ተናግረዋል። የሆነ ሰው መጣና ጠየቃቸው፣ አንተ የአላህ መልእክተኛ ሆይ አባቴ ገንዘብ እንድሰጠው ይጠይቀኛል፣ ለመስጠት ግዴታ አለብኝ አላቸው። ነቢያችን ሰለላሁ ዐለይሂ ወሰለም ሂድና አባትህን ጥራው አሉት። ወደ አባቱ ልጅ መጣ። اسمع مني አሉት፣ ከኔ ስማ አሉት። አንተ ወማሉከ ሊአቢክ፣ አንተም ገንዘብህም የአባትህ ንብረት ናቸው አሉት። ይህ ማለት ከገንዘብህ ለአባትህ የሚያስፈልገውን መጠን ያክል የመስጠት ግዴታ አለብህ ማለት ነው። እሱ መጥፎ ቢሆንብኝም፣ አዎ እሱ መጥፎ ቢሆንም እንኳን እሱ ስለ ራሱ መጥፎነት ይጠየቅበት። ለምን ለልጆችህ መልካም አልዋልክም ተብሎ ሊጠየቅ ራሱ ይጠየቅበታል። እዛ ስለ ራሱ ሐቅ ይቷል አይደለ? እኛም ደግሞ ለወላጆቻችን መልካም ውላቸዋል አልዋላቸውም የሚለው ደግሞ ስለምንጠየቅበት እኛ ከራሳችን አንጻር ያለውን እንሞላለን። እሱ አላህ ይቅር እንዲለው እንዳውም ዱዓ ታደርግለታለህ፣ ዳዕዋ ታደርግለታለህ። አባቴ በልጅነቴ የሚገባህን ግዴታ አልተወጣህምና ስለ እኔ ወደ አላህ ተውበት አድርግ በለው። አንተም ይቅርታ ጠይቅለት አላህ ሱብሓነሁ ወተዓላ። ይሄ ነው ይቷል አይደል? አላህ በቁርአን ላይ የሚገርማችሁ አዎ ካፊር ቢሆንም ለምን ካፊር አይሆንም? ወላጆች መልካም ልትውሉላቸው ይገባል። አላህ ይሄን አስመልክቶ በሱራ ሉቅማን ላይ አውርዷል። በነቢያችን ሰለላሁ ዐለይሂ ወሰለም ጊዜ አንድ ሰው እስልምናን ተቀበለ። እናቱ ይህን ሰምታ እብድ ነኝ አለች። በቃ ቤት ውስጥ አልገባም አለች። በመካ ምድር ላይ በዛ ኃይለኛ ፀሐይ ላይ ራሷን ውጭ ላይ አሰጣች። ሰው ቢለምናት ወዲያ ቢላት አልገባም ልጄ ከእስልምና እስካልተመለሰ ድረስ ሙሐመድን ከመከተል እስካላቆመ ድረስ አለች። እዛ ለመኗት እንዳለ ህዝብ ተሰበሰበ። በቃ አልገባም እንዳትነኩኝ አለች። ይህ እዚህ እስክታልፍ ድረስ እቆያለሁ አለች። ልጇ መጣ፣ ተጠራ። በጣም ይወዳታል፣ ትወዳዋለች። አዘነ በጣም። እማዬ ምን ሆነሽ ነው? ወደ ቤት ግቢ አላት። ልጄ አንድ ነገር እንድታደርግ እፈልጋለሁ፣ ያን ካላደረግክ አልገባም አለችው። ምንድን ነው? ወደ ሙሐመድ መንገድ እንደሄድክ እስልምና እንደተቀበልክ ሰምቻለሁኝ። ከዚያ መንገድ ወደ አባቶቻችን ወደ ጣዖት አምልኮ ወደዚያ ተመለስ አለችው። እማዬ ስሚኝ አላት፣ በጣም ነው የምወድሽ፣ ነገር ግን አይደለም አንዲት ነፍስሽ እያንዳንዷ እየተሰቃየች ልክ እንደዚህ እየሞትሽ እየተነሳሽ እየሞትሽ እየተነሳሽ 100 ጊዜ ስትሞቺ ባይ በፍጹም ከእስልምና አልመለስም ወደ ባዕድ አምልኮ አላት። አይ አይደለ? ወዲያው የቁርአን አንቀጽ ወረደ። ይሄ ልጅ አስመልክቶ አላህ Subhanahu Wa Ta'ala በሱራ ሉቅማን ላይ ተናገረ። ወወሰይና الإንሳን ቢዋሊደይሂ አለ። የሰው ልጅን አደራ ስለ ወላጆችህ መልካም ዋል ብዬ አዝዤዋለሁ። ከዛ ቀጥሎ ምን አለ? ወኢን ጃሃዳከ ሊቱሽሪከ ቢ፣ በእኔ ላይ እንድታጋራ ወይንም እኔን እንድትክድ ቢታገሉህ ግን ما ليس لك به علم፣ እውቀት በሌለ ነገር ላይ فلا تطعهما፣ በዚህ እንዳትታዘዛቸው አለ። በምድራዊ ህይወታቸው ውስጥ وصاحبهما في الدنيا معروفا አለ። በምድራዊ ህይወታቸው ግን በጥሩ ሁኔታ ተኗኗራቸው አለ። ለምን ካፊር አይሆኑም? አየህ፣ በምድራዊ ህይወታቸው በጥሩ ሁኔታ ትኗኗራቸዋላችሁ። ክርስቲያንም ቢሆን አይሁድም ቢሆን እምነታቸው የተለያየ ሌላ ቢሆን እስላም ፍትሃዊ የሆነ ሃይማኖት ነው። አንተ ወደ እስልምና ስለመጣህ በቃ እነዚህን ወላጆችህን ካድ አልተባልክም። ላ፣ ሃይማኖታዊ በሆነ ነገር ላይ እንዳታግዛቸው እንጂ በዓል በሆነ ጊዜ ላይ እንዳታግዝ እንጂ በምድራዊ ህይወታቸው ላይ ማገዝ ትችላለህ፣ ችግር የለም። በሃይማኖታዊ ጉዳይ የምታግዝባቸው ምንድን ነው ከተባለ ዳዕዋ ማድረግ ነው። አምላክ ሞተ ብለው ሲያከብሩ ጊዜ አምላክ አይሞትም እናቴ ብለህ ትመክራታለህ። አምላክ ተገደለ ዛሬ የተገደለበት በዓል ነው ብለው ሲያከብሩ ላ አምላክ አይገደልም። አምላክ የተወለደበት ጊዜ ነው ብለው ሲያከብሩ ላ አምላክ አይወለድም፣ ያለ የነበረ ለዘላለም የሚኖር ነው እሱ ብላችሁ ታስተምሯቸዋላችሁ። ይሄ ነው። በምድራዊ ህይወታቸው ደግሞ ታግዟቸዋላችሁ። ስለዚህ ይሄ ነው እና ወላጅን ሐቁን ጠብቅለት። እሱ በልጅነቴ አልተንከባከበኝም ብለህ የእሱን ሐቅ ማጓደል አሁን አይቻልም።
እሺ፣ የአባትነት ሀቁ እንዳለብኝ ተረዳው። ግን ደግሞ እኮ አልተንከባከቡኝም ምናምን እኮ አይደለም እዛ ጋር ያልኩት ማለት ነው። እኔ በእርግጥ እናቴ መርጬ ወደ እናቴ ሄድኩ። ያ ማለት ደግሞ ያኔን እንደዛም ከሆነ የአባትነት ሀቁ ቢኖር ወደ አባቴ እንዲሄድ የእናቴ ሀቅ አይቀርም ማለት ነው። ስለዚህ መሀል ላይ ምን መሆን ነበረብኝ?
ወንድም ለእናትህም ለአባትህም መልካም መዋል አለብህ።
ለእናቷም ለአባቷም መልካም መዋል አለብህ በቻልከው አቅም። እሺ።
እሺ በቃ ጀዛከላህ ኸይር።
እሺ ሰላሀዲን ካለህ ግባ እና የሚገባ ነው ልጅ አስገባ።
ሰላም አለይኩም። ቀንስ ድምፁን ቀንስ። ሰላም አለይኩም ወሱ።
ሰላም ወራህመቱላሂ ወበረካቱሁ። አህለን እንጀራ።
አዎ ወአለይኩም ሰላም ወራህመቱላሂ ወበረካቱህ። እኔ ጥያቄ አለኝ። እኔ ቀድማለሁ መሰለኝ።
እሺ ቀጥል እንጀራ።
ቀላል ጥያቄ ነው። ያው የቤተሰብ ጉዳይ፣ በቤተሰብ መካከል የሚገቡ ሰዎች እንዴት ይታያሉ? ለምሳሌ በቤተሰብ ጉዳይ ለምሳሌ አሁን በአህባሽ እና በካፊሮች መካከል ገብተው የሚናደዱ ሰዎች አሉና እንዴት ነው የሚታየው ለማለት ፈልጌ ነው።
አዎ፣ በቅርብ ጊዜ ወደ የክርስቲያን ተወያዮችና የክርስቲያን ተሳዳቢዎች ይቅርታ እና አህባሾች በአንድ ሆነው እንትን እያሉ ነው። የአህሉ ሱና ወል ጀማዓ ወይም ሙስሊሞች ከእነሱ መካከል የምትገቡት ለምንድን ለምን አተዋቸው? እናንተ እኮ ናችሁ፣ እናንተ እኮ እንትን ለማለት ነው። ለምን የሰው ጨዋታ አይገባቸውም? እስከ መቼ ድረስ በተዋቸው? ራሳቸው እንትን ይባባሉ፣ ራሳቸው ላይ ከፍተው ይጫወቱ ጨዋታቸው። ለምን እየሄዳችሁ ትኮምታላችሁ? ለምን ላይቫቸው ላይ ትገኛላችሁ? ያኔ እሹ ተስተፊዱ ምንድን ነው የምትጠቀሙት? እናንተ እኮ ናችሁ ሁሌ ሰውን የምታፈምሱት። የእናንተን እና የሆነ ዋሃብያ እንደዚህ ብለው ስለተሳደቡ ጅር ብላችሁ ትሄዳላችሁ። የስድብ ቦታ ትገኛለህ። እናንተ ጆሮ እንደማትሰጧቸው ቢያውቁ ኖሮ ወላሂ ላዚም እንደዚህ እንትን አይፈነጩም ነበር። ተዋቸው። እናንተ በቤተሰብ መሀል ጣልቃ አትግቡ። ተዋቸው። አታዩ እንደኛ አንድ ተሳዳቢ ቤት ምን እንሰራለን? ይዛችኋል አይደለ? ለምን ትገባላችሁ? ምንድን ነው የምትጠቀሙት? እናንተ እኮ ናችሁ የምታፈምሷቸው። የራሳቸው እኮ ተከታዮች ወላሂ ጆሮ አይሰጧቸውም እኮ። ግን ጅል ሙስሊም ሄዶ እዛ ጅር ብሎ እንደሚገባ ስለሚያውቁ ለዚያ ነው አውቀው ሆን ብለው ነብዩን ይሳደባሉ። እነዛኞቹም ሰለላሁ ዐለይሂ ወሰለም እነዚህኞቹም ወሃቢያ ምናምን ይላሉ። ከዛ እነሱን ትኩረት ይስባሉ። እዛ ከዛ ትሰበሰባለህ አንተ። ምን ይሻላችኋል? ይሄ የዳዕዋ እንትን ጠንክ ማለት እንደዚህ አይነት ሰዎች ናቸው። ወላሂ የዳዕዋ ጠንክ ማለት እናንተ ናቸው። ለምን ቦታ እንደምትሰጡ አይገባኝም። በቤተሰብ መካከል ጣልቃ አይገባም፣ ነውር ነው። ራሳቸው እዛ ይባሉ የሆነ ድራማ ይሰራሉ። ሁሌ ለዛ ለድራማ እንትን የምትሆኑት ግብአት የምትሆኑ እናንተ ናችሁ። እዛ ሄዳችሁ ጅር እያላችሁላቸው አትግቡ ከእንዲህ አይነት ቦታ። እንጀራ ያው እንግዲህ ተናግረናል። የሚሰማ ሰው ካለ ለቀድ አስማዕተ ለው ናደይተ ሐይን።
አንዳንድ ኡስታዝ እንደዚህ የሚገቡ አሉ። እውቀት ያላቸውን ሰው ገብተው እዛ መልስ ለመስጠት የሚጣጣሩ አሉ። ላይ አላህን መፍራት አለባቸው፣ መግባት የለባቸው።
ምን ስፈልገው አይደለም፣ በዚያ ሰበብ አድርገው አላህና መልእክተኛውን ለመሳደብ ነው ወላሂ። እና ፍራንክ የሸቀሉባቸው ነው። እንደዛ እንትን እነሱ ከእንትኖቻቸው ፍራንክ ያገኙባቸዋል። ያን ባደረጉ አላህና መልእክተኛውን መሳደብ ለዚህ ምክንያት እንዳትሆኑ የትኛውም እንትን እያላችሁ እኛ ያው በስነ ስርዓት ማንም ሳይሰደብ ነው እያልናቸው ነው። እኔ ማንንም አልሰድብም፣ መሲሁን አልሳደብም፣ ገብርኤልን አንሳደብ፣ ሚካኤልን አንሳደብ። እነዚህን ከሰደብን ከእስልምና እንወጣለን። አስለን በመሰረቱ ገብታችኋል አይደለ? እንደው መሲሁን አምላክ አድርጋችሁ አትያዙ ከሚል ቃል ካልሆነ በስተቀር ለዚያውም ከመጽሐፋቸው እያነሳ ነው እንጂ ኢየሱስ እንደዚህ ነው፣ ማርያም እንደዚህ ነች፣ በፍጹም እኛ እንደዚህ አይነት እንትን አንልም። ነገር ግን በእንዲህ በስድብ ዓለም እንትን የተሰማሩ ሰዎችን እየሄዳችሁ አህባሾችም ጋር ማንኛውም ክርስቲያኖችም ጋር ተሳዳቢዎች ጋር እየሄዳችሁ እዚህ እንትን የምትሉ ሰዎች እናንተ ብዙ ሰዎች ወደ ሂዳያ እንዳይመጡ ምክንያት የሆናችሁት እናንተ ናችሁ። ይህን የሚያደርጉት እነሱ ለምንድን ነው? ልክ እናንተ የአላህና መልእክተኛውን ይሳደብና አንድ አካል ከዛ የሆነ ተናዳችሁ ትገባላችሁ። ከዛ ከእናንተ ጋር ያወራሉ። ከታች ያለው የዋህ ክርስቲያን ምን የማያውቀው በዚያ ላይ ፖለቲካ እየሰሩበት ነው። በነገራችን ላይ እንዴት አድርገን ወደ ሙስሊሞች ጋር ሄደው እንዳያዳምጡ የእኛ ልጆች እንያዛቸው ብለው ነው። ይሄን በእነሱ ላይ ነው እየተጫወቱ ያሉት። ይሄን ሊገባችሁ ይገባል። እናንተ አላህና መልእክተኛው ሲሳደቡ አላህና መልእክተኛው ለመሳደብ መስሏችሁ ከሆነ ተሳስታችኋል። ወይንም እናንተን እንትን ለማለት ከሆነ ተሳስታችኋል። ከዚህ በፊት ልክ የሚሰልሙ ሰዎችን እንዴት አድርገን እንዳይሄዱ እንያዛቸው፣ እንዴት አድርገን ጭንቅላታቸውን ስለ እስልምና ክፉ ነገር እንሙላባቸው። ከዛ ከእናንተ ጋር ያወራሉ አይደለ?
ከዛ ከታች ያለው ክርስቲያን እንዲስቅ ያደርጉታል፣ እንዲሳለቅ በቃ እንትን እንዲል ያደርጉታል። የዛኔ በቃ ሙስሊሞች መልስ ስለሌላቸው ያውና guest ገብተው ይመልሷታ የሚል ነገር በጭንቅላቱ ይቀርጹበታል። አሁን እስልምናን በቃ ለእስልምና ክፉ አመለካከት እንዲኖራቸው በጭንቅላታቸው ውስጥ የመቅረጽን ስራ እየሰሩባቸው ነው። እንደዛ ሆኖ አይቀርም። ደግሞ ባላወቁት መንገድ ደግሞ የአላህ ስራ በጣም የሚገርመኝ፣ እኔ እኮ አላህ ሱብሓነሁ ወተዓላ በጣም የሚገርመኝ ማለት ነው። ይህን ስድብ ያሰጧቸዋል አይደለ? ዞረው እነዚህ ልጆች መጥተው ከሙስሊሞች ጋር መጠየቃቸው አይቀርም። ለመሆኑ በቁርአናችሁ ውስጥ እንደዚህ የሚል አለ? እዚህ ቁጥር የለኝ። እኛ በስነ ስርዓት እነዚህን ተቀብለን እንዴት ማስተናገድ እንዳለብን እናውቃለን። እዚህ ሐዲስ ላይ ነብዩ ሙሐመድ እንዲህ ናቸው ወይ? ለምን እንዲህ አልክ ብዬ ሰውየውን ቶሎ አላከላፍተውም። የተናገረው ንግግር ልባቸው የሚያቆስል ቢሆንም ነገር ግን ያ ሰው የተነገረውን የተጫነውን መጥቶ እንደጠየቀ ስለማወቅ ታግሰን እሱን እንከፍትለታለን። እዚህ ቦታ ላይ ያልከው ነገር እንደዚህ የለም፣ ነገር ግን በዚህ ላይ ያለው ትክክለኛ ትምህርት በእስልምና እንዲህ ነው ብለን እንትን በውስጣቸው ላይ ያን የጫኑባቸውን ሲወገድላቸው ጊዜ የተነገሩት ውሸትና ቅጥፈት እንደሆነ ሲያውቁ ጊዜ የዛኔ ለእስልምና የነበራቸው ጥላቻ እየቀነሰ እየቀነሰ መጨረሻን ይሰልማሉ። በእርግጠኝነት ብዙዎች የመጡት ኢስላምን እንተቻለን እናዋርዳለን ብለው መጨረሻቸው እስልምና መቀበል ሆኗል። እንዳለ የሰለሙ ሰዎችን ታሪክ ከበስተጀርባቸው ተመልከቱ። ለእስልምና ክፉ አመለካከት የነበራቸው ልጆች ነበሩ። ለምን ከተባለ በክፉ አስተማሪዎቻቸው የተነገሩት ጭንቅላታቸውን በርዟቸው ማለት ነው። መጨረሻው ግን ያንን መብት ሲጠይቁ ጊዜ እውነትን ሲረዱ ለእስልምና ተማርከው ቀርተዋል። ያ ነው እና ለእንዲህ አይነት ሰዎች ኢስላምን ለሚሳደቡ ለአህባሽም ሆነ ለማንም ለክርስቲያኖችም ግብዓት አትሆኑ። እንዲህ አይነት ቦታ ላይ የሄዳችሁ ከምትገኙ ሙስሊሞች ቤት ሄዳችሁ ትምህርታቸውን ተማሩ። የዛኔ ከነሱ የሚመጡ ጥያቄዎችን እንዴት መመለስ እንዴት ማስተናገድ እንዳለብን እናውቃለን። ወደ ኢስላም እንዴት መምጣት እንዳለባቸው፣ ኢስላም እንዴት ማስረዳት እንዳለብን ለሰዎች ይህንን ነው እንትን ማለት ያለብን። ስድብ ከየትኛውም መሳደብ፣ መዝለፍ ምን ማለት ለየትም አይጠቅምም። ገብቷችኋል አይደለ?
ለምን እሺ ነው አዎ እሱ።
እሺ እና ይሄን ይመስላል። እሺ ሰላሀዲን አለ የለህም? ሰላሀዲን ግባ ብላኝ ነበር የገባት። ፕሮግራም አለን ዛሬ ደሴ ላይ ያሉ ምስኪኖች ምናምን እያለ ነበር። እሺ ሰላሀዲን ካለ አስገቡት። ሄሎ እንጀራ።
አቤት።
እና እንጀራ እንዴት ነው?
ምንም አይልም። ቆንጆ ተጠፋፋን። ኢንሻአላህ ሰሞኑን ብቅ እላለሁ።
መርሐባ ከመጣህ እንገናኛለን። እንዴ ሰላሀዲን ምን ሆነህ ነው? ካልተመቸ እንትን በል ፕሮግራማችንን ወይ እንቀጥል። እሺ። አይ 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 አይ። ሰላም። እሺ።
ሰላም አለይኩም እሱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እስካሁን ቆይቼ ሸበካውን የነቀለኝ ወይስ?
እሺ ጥያቄ ምንድን ነው?
ጥያቄ አንደኛ ጥያቄ ኢትዮጵያ ዘላለም ትኑር ማለት ሽርክ ነው ወይ? ሁለተኛ ጥያቄ ጓደኛዬ ነው፣ አዲስ ነው የመጣው፣ ኒካ አስሮ ያኔ ሚስቱም እሱም ስደት ላይ ነው ያሉት። ኒካ የታሰረበት ከብት እናቱ ሽጣለች ተቸግራ፣ ኒካቸው ይፈርሳል ወይ ጠይቅልኝ ብሎኝ ነው።
አንዳንድ ጠይቅ። እሺ አንዳንድ ጥያቄ።
ጨርሻለሁ።
አንዳንድ ጥያቄ።
የመጀመሪያው ኢትዮጵያ ለዘላለም ትኑር ማለት ሽርክ ነው ወይ?
በቃ እሺ። እሺ ለዘላለም የሚኖር የዓለም የለም። እዚህ ዓለም ላይ ሁሉም ጠፊ ነው። በኢትዮጵያ ሀገራችን እንወዳታለን። እንኳን እኛ አይደለንም ነቢያችን ሰለላሁ ዐለይሂ ወሰለም ይወዷት ነበር። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ اتركوا الحبشة ما تركتكم ብለው ስለ ኢትዮጵያ ተናግረዋል። አደራ ኢትዮጵያን እስካልነካቻችሁ ድረስ ያችን ሀገር ማንም እንዳይነካብኝ ብለው ተናግረውላታል። የነቢያችን ሰለላሁ ዐለይሂ ወሰለም አደራ ነች ኢትዮጵያ። ገብቷቸዋል።
ከኢትዮጵያውያኖች የገነት ተብሎ የተመሰከረላቸው በነቢያችን ሰለላሁ ዐለይሂ ወሰለም አንደበት በርካታ አሉ። ከነዚያ መካከል አንደኛው ቢላል ነው። ቢላል ነቢያችን ሰለላሁ ዐለይሂ ወሰለም ቃል በቃል የገነት እንደሆነ መስክረውለታል። ሀበሻዊ እንደሆነ መስክረው ተናግረውለታል። ቢላል አልሐበሺ ይባላል። ሀበሻዊ ኢትዮጵያዊ ቢላል ነቢያችን ሰለላሁ ዐለይሂ ወሰለም ስለ እርሱ ሲናገሩ يا بلال سمعت قرع نعالك في الجنة፣ በምድር ላይ የተንቀሳቀሰ እያለ ቢላል ሆይ በገነት ውስጥ የጫማህን ኮቴ ሰማሁኝ አሉ። ነቢያችን ሰለላሁ ዐለይሂ ወሰለም ሰባቱን ሰማያት አድርገው በሄዱ ጊዜ ገነትን አይተው ነበር። ቃል በቃል ሐዲስ ላይ اطلعت في الجنة ብለዋል። ገነትን ብቅ ብዬ ተመለከትኩኝ አሉ። በዚያን ጊዜ በምድር ላይ ቢላል እየተንቀሳቀሰ ያንን እንዲሰሙ አደረገ አላህ ሱብሓነሁ ወተዓላ። በምድር ላይ ሲወርዱ ጊዜ ቢላል የገነት መሆኑን መሰከሩለት። ሌላው ልክ እንዲሁ ከበረካ ወይንም ኡሙ አይመን የምትባለዋ የነቢያችን ሰለላሁ ዐለይሂ ወሰለም አሳዳጊ ነች፣ ኢትዮጵያዊት ነች። ነቢያችን ሰለላሁ ዐለይሂ ወሰለም ከኢትዮጵያውያኖች ጋር ልዩ ታሪክ አላቸው ከልጅነታቸው እስከ ህይወታቸው ፍጻሜ ድረስ። በልጅነታቸው ነቢያችን ሰለላሁ ዐለይሂ ወሰለም ከጥቢ እናታቸው ከሐሊመቱ ሳዕዲያ ጋር ጊዜያቸውን ከጨረሱ በኋላ ከገና ከ2 ዓመት ከምናምን ከ2 ዓመት ከ3 ዓመት በኋላ ጀምረው በረካ ነች ያሳደገቻቸው። ሞግዚታቸው እርሷ ነበረች። ኢትዮጵያ ሴት ነበረች፣ ሐበሻዊት ነች። ይቺ ሴት ጋር እያሉ ነው ነቢያችን ሰለላሁ ዐለይሂ ወሰለም መልአኩ ጅብሪል ዐለይሂ ሰላም እና ሚካኤል መጥተው ልባቸውን ቀደው ቀልባቸውን አውጥተው መልአኩ ጅብሪል يا محمد هذا حظ الشيطان منك ብሎ የተናገረው፣ ሙሐመድ ሆይ ሰይጣን በአንተ ላይ ሊኖረው የሚችለው እድልና ድርሻ ያውና ይህ ነበር። እነሆ ከዚህ ከልጅነት እድሜህ ጀምሮ ተመንጭቆ ወጥቷል የሰይጣን ተንኮልና ሴራ ካንተ ላይ ብሎ ነግሯቸዋል። ለዚህም ነው ከሰይጣናዊ ማንኛውም ክህደትና ኃጢአትን ከልጅነታቸው ጀምሮ እንዳያደርጉ አምላክ ለእርሳቸው በመልአኩ ገብርኤል በኩል ይህን ስራ ሰርቶላቸዋል። ገብቷቸዋል አይደለ? የዛን ይሄ የተደረገውን በማን ቤት እያሉ ነበር? በኢትዮጵያዊዋ ሴት ከበረካ ወይንም ኡሙ አይመን ተብላ የምትጠራዋ የኢትዮጵያ ሴት ቤት ሳሉ ነበረ። ይቺ ሴት ነቢያችን ሰለላሁ ዐለይሂ ወሰለም ነቢይ ተደርገው ሲላኩ ጊዜ ነቢይነታቸውን አምና ተቀብላ እስልምናን ተቀብላ የቆየች ሴት ነበረች። ነቢያችን ሰለላሁ ዐለይሂ ወሰለም ይቺን ሴት أمي بعد أمي እያሉ ይጠሯት ነበር። ከእናቴ በመቀጠል ሌላኛዋ እናቴ እያሉ ይጠሯታል። ወደ ቤቷም እየሄዱ ነቢይ ሆነው ተመልከቱ፣ ነቢይ ሆነው ወደ ቤቷ እየሄዱ እናቴ ከእናቴ በኋላ እያሉ ይዘይሯት ነበር። ነቢያችን ሰለላሁ ዐለይሂ ወሰለም ቀድመው ሞቱ። ከሞታቸው በፊት የጀነት መሆኗን የመሰከሩበት ሐዲስ አለ። وإن كان في هذا الحديث مقال لبعض أهل العلم قال النبي صلى الله عليه وسلم من أراد أن يتزوج امرأة من أهل الجنة فليتزوج بهذه المرأة السوداء الحبشية። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ከዕለታት አንድ ቀን እያለፈች እያለች ይህች ሴት አንዲትን የገነት ሴት ማግባት የፈለገ ሰው ይችን ሴት ያግባ ብለው ተናገሩ። የገነት መሆኗን መሰከሩላት። ገብቷችኋል አይደል? ስለዚህ ይህች ኢትዮጵያ ሴት ከነቢያችን ሰለላሁ ዐለይሂ ወሰለም ዘንድ በጣም ትልቅ ቦታ ነበራት። ነቢያችን ሰለላሁ ዐለይሂ ወሰለም ቀድመው ነው ያረፉት፣ ከእርሷ በፊት ሞቱ። ከሞቱ በኋላ ነቢያችን ሰለላሁ ዐለይሂ ወሰለም የነቢ ሰለላሁ ዐለይሂ ወሰለም ምትክ የሆኑት አቡበክር ስዲቅ እና ዑመር ብን አልኸጣብ ወደዚች ቤት ይሄዱና ለመዘየር አንድ ቀን ይሄዳሉ። በየጊዜው ይሄዱ ነበረ። ነቢያችን ሰለላሁ ዐለይሂ ወሰለም ሲዘይሯት ነበርና እኛም ሄደን የእርሳቸውን ፈለግ በመከተል እንዘይራት ተባብለው ይሄዳሉ። ነቢ ሰለላሁ ዐለይሂ ወሰለም ከሞቱ በኋላ ማለት ነው። በዚያን ጊዜ ልክ ቤት ስትሄድ ጊዜ ስታያቸው ጊዜ አለቀሰች። በከት ወበከው ማዓሃ ከእርሷም ጋር አለቀሱ። እነርሱ የመሰላቸው ነቢ ሰለላሁ ዐለይሂ ወሰለም ስለሞቱ በዚህ አዝና ያለቀሰች መስሏት ነው። በእርግጥ አዝናለች። ነገር ግን አሁን እያለቀሰች ያለችው በዛ አይደለም። ሲያለቅሱ ጊዜ ለምን አለቀሽ? أما تعلمين أن ما عند الله خير لرسوله صلى الله عليه وسلم ብለው ጠይቋት። ለምን ታለቅሻለሽ? ለነቢዩ ሰለላሁ ዐለይሂ ወሰለም ከምድራዊ ህይወታቸው ይልቅ ከአላህ ዘንድ ያላቸው ጸጋ ትልቅ ጸጋ መሆኑን አታውቂም በና ብለው ጠየቋት። أما أنا يعني فما أبكي بموته عليه الصلاة والسلام وأعلم أن ما عند الله خير له مما في الدنيا። እኔ አሁን ያለቀስኩት በነቢ ሰለላሁ ዐለይሂ ወሰለም ህልፈት አይደለም፣ ነገር ግን እንዳላችሁትም ከምድራዊ ህይወታቸው ልክ ከአላህ ዘንድ ያላቸው ጸጋ ትልቅ ጸጋ መሆኑን ማውቃለሁኝ። ያለቀስኩት ግን አለች لانقطاع الوحي በእርሳቸው ህልፈት ምክንያት መለኮታዊ ራእይ ከምድር ላይ በመቋረጡ ነው ያለቀስኩት አለች። ያቸው አይደለ وبكوا معها ከእርሷም ጋር አለቀሱ በዚህ ምክንያት። ምክንያቱም አምላክ አላህ ስብሐነሁ ወተዓላ ለመጨረሻ ጊዜ የላከው ነቢይ ነቢ ሰለላሁ ዐለይሂ ወሰለም ነው። ከእርሳቸው በኋላ አዲስ ነቢይ አይላክም። ነቢዩላህ ዒሳ ይመጣል። ነገር ግን እንደ አዲስ ነቢይ ሆኖ ሳይሆን የቀረችው ጊዜ ያለች ያችን ለመሙላት ነው። የዛኔ በሚመጣም ጊዜ አንድ የነቢ ሰለላሁ ዐለይሂ ወሰለም ተከታይ ሆኖ ነው ምድር ላይ ህይወቱን የሚመራው። ገብታችኋል? ሰዎችን የሚያስተዳድራል። በማን ህግ? በነቢ ሰለላሁ ዐለይሂ ወሰለም ህግና ስርዓት እንጂ አዲስ ህግ ወይንም የኔ የነበረውን ህግ ይዤ እመጣለሁኝ አይልም። ለዚህ ማስረጃ قال النبي صلى الله عليه وسلم ينزل عيسى ابن مريم في آخر الزمان فيحكم بكتاب الله وبسنتي አሉ።
የማርያም ልጅ መሲሁ የዘመኑ ፍጻሜ ከመቅረቡ በፊት በምድር ላይ ይወርዳል፣ ከዚያም በቁርአን እና በእኔ ሐዲስ ያስተዳድራቸዋል ብለው ተናገሩ። ይሄ ነው እንደ አጠቃላይ ከኢትዮጵያውያኖች ጋር ነብዩ ሰለላሁ ዐለይሂ ወሰለም ይሄን ያክል ታሪክ ነበራቸው። ሌላው የኢትዮጵያው ንጉስ፣ የሀበሻው ንጉስ ነጃሺ ወይንም አስሐባ ተብሎ የሚጠራው ነው። እንግዲህ ነቢያችን ሰለላሁ ዐለይሂ ወሰለም የተላኩት ለዓለም እንደመሆኑ መጠን ለዓለማት መንግስታቶች ደብዳቤ ይልኩ ነበር እስልምና እንዲቀበሉ። ለሁሉም ዓለም መልእክቱን አድርሰዋል። እስልምናን ከተቀበሉ ንጉሶች መካከል የኢትዮጵያው ንጉስ ነበር። ሀበሻ ላይ የነበረው የኢትዮጵያው ንጉስና ከእርሱ ጋር የነበሩ ቤተ መንግስቱ ላይ የነበሩ ቀሳውስቶችና መነኩሴዎች እስልምናን ተቀብለዋል። ቃል በቃል አላህ በቁርአን ላይ አውስቶታል። ቀሳውስቶችና መነኩሴዎች እያለ ስማቸውን አንስቶ ማለት ነው። لتجدن أشد الناس عداوة للذين آمنوا اليهود والذين أشركوا ولتجدن أقربهم مودة للذين آمنوا الذين قالوا إنا نصارى፣ እነዚያ ክርስቲያን ነን ያሉ ብሎ ስማቸውን አነሳቸው። ذلك بأن منهم قسيسين፣ ይህ ሊሆን የቻለበት ምክንያት ከእነርሱ መካከል ቀሳውስቶች ስለነበሩ አለ። ورهبانا መነኩሴዎች፣ وأنهم لا يستكبرون እነርሱም አይኮሩም ነበር ብሎ አላህ ገለጻቸው። ምንድን አይኮሩም ማለት? የመጣላቸውን እውነት ሳያስተባብሉ ሳይኮሩ ተቀብለዋል። ይሄን ያልኩበት ምክንያት ቀጥሎ ይናገራል አላህ፣ وإذا سمعوا ما أنزل إلى الرسول በመልእክተኛ ላይ የተወረደውንም ቃል ቁርአንን በሰሙ ጊዜ አለ ترى أعينهم አይናቸውን ታያታለህ፣ تفيض من الدمع مما عرفوا من الحق ካወቁት እውነት የተነሳ አይናቸው እንባን ስታነባ ትመለከታላችኋል። ነጃሽ እና ከእርሱ ጋር ያሉ ቀሳውስቶች ቁርአን በተነበበላቸው ጊዜ እንዳለቀሱ ቃል ይህ ነው። ከዚያ በኋላ وما لنا لا نؤمن بالله።
እሺ፣ አዎ ገብቻለሁ እኔ።
وما لنا لا نؤمن بالله እኛ ማን
Okay.
وما جاءنا من الحق
ገና ያለ እኔ ያለው እኔ አላለቀም ይሱ።
እሺ፣ ጥያቄ ምንድን ነው? ቀጣይ ጥያቄ ያለ።
ቀጣይ ጥያቄ የሆነ ልጅ ስደት ላይ የሚኖር ልጅ ነበረ። ከዛ ያኛው ልጅ የኖር እናቱ ደግሞ የሆነ ኒካ ታስሮላቸው ሁለቱም ኒካ ታስሮላቸው ተጋብቶ ነበር። እሷም እሱም አማሉ ስደት ነው። ስደት ላይ ያሉ እናቱ ደግሞ በላም ነበር ታሰረው፣ በከብት ማለት ነው።
የምን ከብት?
ታስሮ ኒካው ላሚቷን ደግሞ እነሱ ከሄዱ በኋላ እናቴ ቸገራኝ ቢሆን ትልቁ የኔ ጥያቄ እንዴት ይታያል ይሄ ነገር አሁን በእኛ ላይ ተጽዕኖ ይፈጥራል ወይ ብሎ ልጁ ጠይቆኝ ነበር። እንዴት ነው የሚታየው? ኒካቸው ይፈርሳል ወይስ አይፈርስም? ላሚቷን ደግሞ የሸጠችው በአንደኛ ደረጃ ለልጁ ሆነ ለችግሩ ነው የሸጠችው ማለት ነው።
እሺ፣ ልጅቱን ያገባት
ጥያቄ ነው። ሰላም አለይኩም።
አንድም የተነሳው ወንድም ልጅቱን ሲያገባት ጊዜ የሰጠው መህር ላሚቱን ነበር አይደል? እንደዛ ለማለት ነው።
ላሚቷ ለኒካው ማለት ነው።
አዎ። ስለዚህ ከዚያ በኋላ ይሄንን መህር ልጅቱና ለልጁ ዓላማ ተብሎ እንዲሸጥ ሚስት ፈቃደኛ ከሆነች ችግር የለውም። ሚስቱ ንብረቱ የእሷ ነውና የመህር ስጦታ
ሚስት እኛ ሁለታቸውም አላው በትክክል።
ሚስት ፈቃደኛ ነች።
ሚስት ሁለቱም አላወቁም። ሳያውቁ ከተሸጠ በኋላ ያወቁት ቢነገራት አው ፍቃደኛ ነች፣ ፍቃደኛ ትሆናለች። በእርግጥ ማለት ልጅቷ ቢነገራት ግን አሁን ሳይነገራት ስለተሸጠ ችግር ይፈጥራል
እኮ ያንን ፈቃደኛ አውፍ ካለች ችግር የለውም። ነገር ግን መጀመሪያ የስርዓት አይደለም፣ የሰውን ንብረት ወስዶ እንትን ማለት አይቻልም። የሚስት ሐቅ ነው መህር ማለት።
እሺ።
እባክህ አንድ ቤት አድርገው እስኪ يلا انزل تحت። እሺ፣ አላህ سبحانه وتعالى በቁርአን ላይ ምን አለ? يقول الله سبحانه وتعالى وآتوا النساء صدقاتهن نحلة فإن طبن لكم عن شيء منه نفسا فكلوه هنيئا مريئا አለ። ሴቶችን የመህር ስጦታቸውን ከውስጣችሁ ደስ ብሏችሁ ስጧቸው። ከዚያ ደግሞ እነሱ ከውስጣቸው ደስ ብሏቸው ቢሰጧችሁ ብሉ ብሏል አላህ። ስለዚህ መህር ማለት ከጋብቻ በፊት የሚሰጥ ቅድመ ስጦታ ጥሎሽ ለሴት ልጅ የተወሰነ ነው ከአላህ سبحانه وتعالى ዘንድ። ያ ንብረቷ ነው እሷ። በዚያ ላይ فلها كل الحقوق في التصرف كما تشاء፣ እንደፈለገች ያንን የማድረግ መብት አላት፣ በሐራም ነገር ላይ እንዳታውለው እንጂ። ስለዚህ ያንን ከፈለገች ለአባቷ ወይ ለእናቷ ወይ ሰደቃ መስጠት ትችላለች። ስለዚህ እነዚህ ሰዎች ያለ እርሷ ፍቃድ ይሄንን መሸጣቸው ተገቢ አይደለም። እሷን መጀመሪያ አስፈቅደው ነው መሆን ያለበት። ከፈቀደች ችግር የለውም። አሁን እንደዚህ እንዳጠቃላይ ሆኗል። ሽጠው እንትን ብለውታል።
አሁን አውፍታ መጠየቅ አለባቸው ማለት ነው። ይቅር በይን ወይንም ያንን መመለስ ካለባቸው መልሱልኝ አልፈልግም ካለች የመመለስ ግዴታ አለባቸው። ገብታችኋል አይደል? የሴት ልጅ መህር የራሷ ንብረት ነው። ይሄ ነው። የሴት ልጅን መህር አልሰጥም ብሎ የበላ ሰው ወንጀለኛ ነው። ከአላህ سبحانه وتعالى ዘንድ ትልቅ ቅጣት ይጠብቀዋል። ነቢያችን صلى الله عليه وسلم ሐዲስ ላይ ምን አሉ? قال النبي صلى الله عليه وسلم قال الله تعالى يعني في الحديث القدسي ثلاثة أنا خصمهم يوم القيامة رجل استأجر أجيرا فاستوفى منه فرده فلم يعطه ماله ورجل باع حرا فأكل ثمنه ورجل أكل مهر زوجته። ነቢያችን صلى الله عليه وسلم ምን አሉ? አላህ سبحانه وتعالى ሶስት ሰዎችን እኔ ትንሣኤ ቀን እኔ ነኝ የምሞግታቸው ብሏል አሉ። ገብቷችኋል አይደል? ያ ማለት የተበደለው ሰው መጥቶ ከአላህ ፊት እነዚህን ሰዎች አይከስም፣ መክሰስ አይጠበቅበትም። አላህ በቀጥታ ዋጋውን የሚሰጠው ሰዎች ናቸው እነዚህ ሶስት ሰዎች። አንደኛ ማነው ያሉ? ሰራተኛን ቀጥሮ የሚፈልገውን ካሰራ በኋላ ቀጥል ደሞዝህን አልሰጠህም ብሎ የከለከለ ሰው አንደኛ ነው። ሁለተኛ ምን አይነት ሰው ነው? የሚስቱን መህር የበላ ሰው። ورجل أكل مهر زوجته፣ የሚስቱን መህር የበላ ሰው ገብቷችኋል። መህሯን አልሰጥም ያለ ወይንም ከሰጣት በኋላ ቀምቶ የበላ ያለ ፈቃዱ። ሶስተኛ ንጹህ የሆነን ሰው ሽጦ ባሪያ ነው ብሎ ገንዘቡን የበላ ሰው፣ ልክ ሰልማን አልፋሪሲ ላይ እንደተደረገው። ሰልማን አልፋሪሲ رضي الله عنه እሱን የሆኑ ሰዎች ናቸው ይዘው ለይሁዶች የሸጡት ባሪያችን ነው ብለው እና ስለዚህ የሚስቱን መህር እንትን ያለ ሰው አውፍታ መጠየቅ አለበት እና ይሄን ይመስላል። ዛሬ ሰላድን አለ ሰይፉላህ ሰይፉል ኢስላም ይሰማል?
نعم حبيبي، السلام عليكم ورحمة الله وبركاته።
عليكم السلام ورحمة الله وبركاته።
حياك الله حبيبي፣ እንዴት ነህ? ሰላም ነህ?
الله يحييكم፣ ደህና ነኝ الحمد።
بارك الله فيك። አለ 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 إن شاء الله።
መርሐባ። እሺ፣
جزاك الله خير።
መርሐባ እያልኩ
እሺ ሰላም ብያለሁ። ሰላም ናችሁ?
ሰላም።
እንትን እኔ ጥያቄ አሁን እንትን አሁን የለኝም። አንድ ዜድ እንትን ማሚ የምትባል ልጅ ታች በጣም እየለመነች ነበረ። ከቻልክ እሷን አስገባትና ጠይቃት።
እሺ ጥያቄሽን ጻፊ ወይንም 8 ቁጥር ጻፊ ተለይታ እንድትገባ። እሺ ሰላሀድን መጥቷል መሰለኝ። ሰላሀድን አሰላሙ አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ ኡስታዝ።
እሺ እስኪ ስላለው ነገር ዛሬ ፕሮግራም አለ ብያቸዋለሁ። ሁላችሁም እንዳትረሱ። አሁን ሰላሀድንና ከታች ያለው ኡስታዝ ናቸው ሰይፉል ኢስላም ፕሮግራም ይኖራቸዋል እና አጠር አድርጋችሁ እስኪ ሰላሀድን ትበሉ።
ኢንሻአላህ ኡስታዝ ጀዛከላሁ ኸይረን። ለማስታወስ ያክል ባለፈው በአንተም በኩል ተልከው በረመዳን ላይ ልብስ ያለብሱ ከነበሩት ወላጅ አልባ ህፃናቶች አንተም የላካቸው ወንድሞች ሄደው አልብሰውልናል። እኛ ቦርከና በጎ አድራጎት ድርጅት የሚል አለን። እዚህ አሜሪካን ሀገርም ላይ ፈቃድ አለው፣ ኢትዮጵያም ላይ ፈቃድ አለው። ህግ አውቆት የሚሰራ ነው። በስራችን ከ54 በላይ ወላጅ አልባ ህፃናቶች አሉ፣ እንዲሁም አረጋውያኖች አሉ። አሁን አንዳንዶቹ ወደ ስራ ወደ ማስገባት እየሄድን ያለነው ወጣት የሆኑ ለስራ ብቁ የሆኑ እናቶችን። ስለዚህ አሁን ግን ከተለያየ ቦታ ተፈናቅለውና ከተለያየ ቦታ እየመጡብን ስለሆነ በመዝገባችን ላይ ከ100 በላይ ተጠባባቂ ወላጅ አልባ ህጻናቶች አሉ እኛ ጋር። ስለዚህ እነሱን ለመያዝ ደግሞ አቅም ስላነሰን እዚህ ላይ መተን ጥያቄ አቅርበናል ማለት ነው። ኢንሻአላህ ሁሉም ሰው የሚችለውን እንዲተባበረን ብለን ነው የመጣ ነው። ኡስታዝ ሰይፈል ኢስላም ኢንሻአላህ ይጨምርበታል ማለት ነው።
መርሐባ ጀዛኩም ላሁ ኸይራ። የጀማዕ ሰላሀዲን ያው የምናውቀው ወንድማችን ነው። እዚህ እንዲሁም ማህበራቸው ደሴ ላይ እኔ በአካል ባለፈው የሄድኩን ጊዜ ሄጄ አግኝቻቸዋለሁ። በርካታ አይታም የያዙ እናቶችን ትላልቅ ሴቶች ናቸው። ወላጅ አልባ ህፃናቶች ይዘዋል እና እነዚያን ከየትም እየለመኑ እየጠየቁ ምናምን የሚያስተዳድሩ ወንድሞቻችን ናቸው፣ የሚረዱ ወንድሞቻችን ናቸው። እና ይሄን ማህበር እኔ በአካል ሄጄ አግኝቼዋለሁ። ደሴ ላይ ነው የሚገኘው። ምናልባት ደሴና በዚያ አካባቢ ያላችሁ ሰዎች ማህበሩን ሄዳችሁ ማግኘት ትችላላችሁ። ወደ ሆጤ ሜዳ መውረጃ አካባቢ ነው አይደል? የዛን ያገኛቸው ሰላሀዲን እዛ አካባቢ ነው።
አዎ እዛ አካባቢ አንተ ያገኛቸው። ቢሮአችንን ግን ማግኘት ከፈለጉ መናፈሻ አካባቢ ነው፣ አዲስ የተሰራ ሉሲ የሚባል ሆቴል አለ። እዛ ፊት ለፊት ላይ ነው ያለው ቢሮአችን። አንተ ያገኛቸው ግን አውዛ አካባቢ ነበር ለማግኘት እንዲመች አድርገን የዛኔ።
ስለዚህ ያ ነው እና ታማኝ ናችሁ ልላችሁ ፈልጌ ነው። አይቻቸው ምናልባት የሆነ ጊዜ ላይ live ገብቼ ሁሉ እንትን ብያቸዋለሁ፣ አሳይቻቸዋለሁ። ያያችሁ ሰዎች ልትኖሩ ትችላላችሁ። እና ስለዚህ ወላጅ አልባ አይታሞች ናቸው። እነሱም በተቻለን አቅም እንድናግዛቸው ነው። የቲሞችን መርዳት ነገ ከነቢዩ ሰለላሁ ዐለይሂ ወሰለም ጋር እኩል ጀነት እንድትገቡ የሚያደርግ ስራ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? أنا وكافل اليتيم كهاتين في الجنة አሉ። ጣታቸውን እንደዚህ እያመላከቱ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? እኔና የቲሞችን የሚንከባከቡ ሰዎች ልክ እንደነዚህ ሁለት ጣቶች እኩል ሆነን ወደ ጀነት እንገባለን ብለዋል። ስለዚህ የቲምን በተቻላችሁት አቅም እርዱ፣ አግዙ። እኩል ከነቢ ሰለላሁ ዐለይሂ ወሰለም ጋር ጀነትን ትገባላችሁ በአላህ ፍቃድ። ይሄ ነው እና ነቢያችን ሰለላሁ ዐለይሂ ወሰለም በሌላ ሐዲስ ላይ ምን ብለው ተናግረዋል? من نفس عن مؤمن كربة من كرب الدنيا نفس الله عنه كربة من كرب الآخرة ነው። ከምድራዊ ጭንቁ አንድ ሙስሊም የገላገለ ሰው አላህ የቀጣዩን ዓለም ጭንቁን ያስወግድለታል፣ ይገላግለዋል ብለው ተናግረዋል። ነቢያችን ሰለላሁ ዐለይሂ ወሰለም በሌላ ሐዲስ ላይ ምን አሉ? الراحمون يرحمهم الرحمن ارحموا من في الأرض يرحمكم من في السماء አሉ። አዛኞችን አዛኝ የሆነው አምላክ አላህ ያዝንላቸዋል። ሰዎች ሆይ በምድር ላሉት እዘኑ፣ በሰማይ ያለው ያዝንላችሁ ዘንድ አሉ። እናንተ እንዲታዘንላችሁ ከፈለጋችሁ ለሌሎች ማዘን ግድ ይላል። እናንተ እንድትማሩ ከፈለጋችሁ ለሌሎች መማር ግድ ይላል። እናንተ ከፍ እንድትሉ ከፈለጋችሁ የሌሎችን ከፍታ ተመኙ፣ አድርጉ፣ አግዙ። እና ስለዚህ እነዚህን የቲም ልጆች እናግዛቸው፣ እናበረታታቸው፣ ከጎናቸው እንሁን። እነዚህን ማህበሮች እናግዛቸው ልላችሁ ነው፣ ሌላ አይደለም። እሺ፣ ከዚህ በኋላ እነሱ ይቀጥላሉ፣ ተከታተሏቸው። መነየት የምትፈልጉ ሰዎች ገብታችሁ መነየት ወይንም ንያቸውን comment ላይ ማስቀመጥ ትችላላችሁ። ባረከላሁ ፊኩም። እሺ፣ comment ላይ account አስቀምጡልን።
ኡስታዝ ሁስኒ ይሰማል?
ይሰማል።
Okay ኡስታዝ ሰይፈል ኢስላም ከመግባታቸው በፊት ያው እኔም እዚህ ጋር በተያያዘ አብረን ነው የምንሰራው ሳላ ጋር እያገዝኩት ነው። አንድ ነገር ለመጨመር ፈልጌ ነው። ሳላ ካልጠቀሰው ውስጥ ቦርከና በጣም ዘርፈ ብዙ ስራዎች ላይ ነው የሚሳተፈው። ያው የአቅም ጉዳይ ነው እንጂ ፕላኑ በጣም ሰፊ ነው። ብዙ ነገሮች ላይ እንሰራለን። ሳላህ ካላነሳቸው ላይ ምንድነው የሚባል አባባል አለ። አሳ ማውጣት አሳየው እንጂ አሳ አትጋብዘው የሚባል አባባል አለ እና ብዙ ጊዜ ሰዎችን ረድተን ያንን ነገር በልተው የሚጨርሱት ነገር ነው። ምን አስር ብንሰጣቸው እንትኑ የምንረዳቸው ነገር ብዙ ቢሆንም ማለት ነው የሚያልቅ ነገር ነው እና ያንን በምን አስተካክለው በሚል ሁኔታ ስናይ ቆይተን ወደ 20 ቤተሰቦች የሚሆኑ ማለት ነው መስራት ይችላሉ ተብለው እነሱም ተናገሩ። እኛ መንቀሳቀሻ ብትሰጡን እና የተወሰነ ድጋፍ ቢደረግልን በሚባል በባሉት መሰረት ወደ 20 ቤተሰቦችን ለስራ አቋቁመን መነሻ ሰጠናቸው። እንዲሁም በጣም ጥሩ በሚባል ለውጥ እያመጡ እያሳዩበት ያለው ሁኔታ ነው። አቅም ካለ ብዙ ነገር መስራት እንደሚቻል ማሳያ ሆኖናል። እነሱ የመጀመሪያዎች ነበሩ እና አሁንም የአቅም ጉዳይ ነው እንጂ ብዙ ነገሮችን መስራት እንችላለን። የቲሞች ላይ ብቻም አይደለም። የየቲሞችን ወላጆችን ማለትም ዊዶው እናቶች ባሎች የሞቱባቸው ከነዛ ውስጥ ስለሆኑ ልጆችንም በዛው መልኩ የተረዱበት ሁኔታ አለ ለማለት ፈልጌ ነው። ኡስታዝ ሰይፈል ኢስላም መቀጠል ትችላለህ።
እሺ ኡስታዝ ሰይፈል ኢስላም ካለህ ቀጥል።
ስልክ ገብቶበታል መሰለኝ mute ላይ ነው ያለው። Okay ኡስታዝ አለ አሁን ተመልሰው ቀጥል ኡስታዝ።
የአካውንቱንም በዛ አስቀምጥላቸውና
እሺ
ትልቁ ላይ ነው መናገር የሚችል ከሆነ በቪዲዮ እያወራችኋቸው ዳዕዋ እየሰሙ ምናምን እንትን ብትል መልካም ነው። በዛውም በየቲሞች መርዳት ምን ያክል እንዳለው እያስታወሳችሁ አግዙ። ባረከላሁ ፊኩም። ከጎናቸው ነው።
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم.
أحبتي في الله، السلام عليكم ورحمة الله وبركاته. الحمد لله الذي هدانا لهذا وما كنا لنهتدي لولا أن هدانا الله. اللهم أرنا الحق اللهم أرنا الحق لولا أن هدانا الله. اللهم أرنا الحق لولا أن هدانا الله. اللهم أرنا الحق لولا أن هدانا الله. اللهم أرنا الحق.